ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው የትኩስ ዜና ሰዓታችን ይዘንላችሁ የቀረብነው ጠፍቶ የነበረው የአንደኛ ዕጣ የሎተሪ አሸናፊ ግለሰብ መገኘቱ የሚታወቅ ሲሆን ተያይዞ የወጡ ያልተጠበቁ ትኩስ መረጃዎች አሉ። እነርሱን ዘርዘር ባለ ሁኔታ መጀመሪያ ወደ እናንተ የምናቀርብላችሁ ይሆንና ከዛም በመቀጠል ደግሞ በኢትዮ ሱዳን ድንበር በኩል ያልተጠበቀ አዲስ ሌላ ዜና ተሰምቷል። ይህም ዜና እጅጉን የሚያሳዝን ዜና ነው። አብረውን የሚቆዩ ከሆነ በዝርዝር የሚሰሙት ይሆናል። አድማጮቻችን እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። ላለፉት 6 ወራት ሲጠበቅ የነበረው የእንቁጣጣሽ ሎተሪ አንደኛ ዕጣ አሸናፊው ወጣት ክንዴ አስራት ሶስት ትኬቶችን ይዞ መቅረቡን የብሔራዊ ሎተሪ አስተዳደር የኮሚኒኬሽን ዳይሬክተር የሆኑት አቶ ቴዎድሮስ ነዋይ ለቢቢሲ በዛሬው ዕለት መግለጻቸው ተሰምቷል። አቶ ቴዎድሮስ አክለው ወጣት ክንዴ ያቀረባቸው ሶስት ትኬቶች ብቻ በመሆናቸው 12 ሚሊዮን ብሩን ተሸላሚ ይሆናል ሲሉ ለቢቢሲ አረጋግጠዋል። የአንዱ ትኬት ባለ እድል ባለመቅረቡ የተነሳ ቀሪው ገንዘብ ለመንግስት ገቢ እንደሚሆንም ጭምር ተመላክቷል። የእንቁጣጣሽ ሎተሪ ባለ እድለኞች የታወቁት ባለፈው ዓመት ማብቂያ ላይ ጳጉሜ 5 ቀን 2012 ዓ.ም እንደነበር ይታወሳል። የዚህ ዕጣ አሸናፊዎች ሽልማቶቻቸውን ወስደው የሚያጠናቅቁበት ጊዜ ገደብ የካቲት 30 ቀን 2013 ዓ.ም እንደነበረ የብሔራዊ ሎተሪ አስተዳደር ኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት ለቢቢሲ መናገራቸውን በዛሬው ዕለት ተሰምቷል። በዚህም መሰረት የብሔራዊ ሎተሪ አስተዳደር የዚህን እንቁጣጣሽ ሎተሪ እድለኞች ሲሸልም መቆየቱ ይታወሳል። ሁለተኛውን ዕጣ መርሃ ቤቴ መራኛ ከተማ ለሶስት ሰዎች መከፋፈሉን ያስታወሱት አቶ ቴዎድሮስ አንድ ግለሰብ 6 ሚሊዮን፣ ሌሎቹ ሁለት ግለሰቦች ደግሞ 2 2 ሚሊዮን ብር መሸለማቸውን ተናግረዋል። የሶስተኛውን ዕጣ አሸናፊው ዝዋይ ከተማ ነዋሪ መሆናቸውንም ጭምር አስታውሰዋል። የእንቁጣጣሽ ሎተሪ አንደኛ ዕጣ አሸናፊ ግን ሳይሸለም በመቆየቱ የተነሳ የዛሬ 3 ወር ድርጅቱ ባለ ዕድለኛው እስከዚህ ቀን ድረስ አለመቅረቡን በመግለጽ በማስታወቂያ ጥሪ ማቅረቡን ተናግረዋል። የዛሬ 15 ቀን በተመሳሳይ 20 ሚሊዮን ብር የሚያሸልመው እንቁጣጣሽ ሎተሪ በደቡብ ክልል አካባቢ መሸጡን በመግለጽ እድለኛው አለመቅረቡን ድርጅቱ ገልጾ ነበረ። ከዚህ በኋላ ግን እድለኛው አርብ ማለትም ደግሞ የካቲት 26 ቀን 2013 ዓ.ም ከቀኑ 9 ሰዓት አካባቢ ሶስት ትኬቶችን ይዞ መቅረቡን ተናግረዋል። ክንዴ አስራት ሶስት ትኬቶችን ያቀረበ ቢሆንም እስካሁን ድረስ ሽልማቱን አለመረከቡን ገልጿል። ለዚህ ደግሞ ምክንያቱ ትኬቱ ተጣርቶ ትክክለኛው አሸናፊ መሆን አለመሆኑን የመለየት ስራ በቅድሚያ ስለሚሰራ መሆኑን አብራርተውለታል። ብሔራዊ ሎተሪ ማንኛውም አሸናፊ ትኬቶቹን ይዞ ሲመጣ ማጣራት እንደሚደረግ ጨምረው ገልጸዋል። ክንዴ አስራት በጋሞ ዞን የአርባ ምንጭ ከተማ ነዋሪ ሲሆን አርባ ምንጭ ላይ በበጎ ፈቃደኝነት ስራ ላይ እንደሚያገለግል ታውቋል። አሁን አሸናፊ ያደረገውን የሎተሪ ትኬት በትክክል የቆረጠው የት እንደሆነ ግን በፍጹም አያስታውስም። ወይ ሻሸመኔ ወይ አርባ ምንጭ ይሆናል የቆረጥኩት ሲል ለቢቢሲ ተናግሯል። በእርግጥ ክንዴ ሐዋሳም የሎተሪ ትኬት የቆረጠ ቢሆንም እርሱ ግን ጎዶሎ ቁጥር በመሆኑ ባለዕድል ካደረጉት ትኬቶች መካከል አለመሆኑን በልበ ሙሉነት ያስረዳል። ይህንን ያለበት ምክንያትም ሲያስረዳ በአጠቃላይ የ360 ብር ትኬት ነው የቆረጥኩት በማለት ተናግሯል። ክንዴ ሙሉ ዕጣውን የሚያስገኙ አምስት ትኬቶችን በ100 ብር መግዛቱን በማስታወስ የሙሉ ዕጣው አሸናፊ እኔ ነኝ ሲል ተናግሯል። ሁሌም ሙሉ ዕጣ ነው የምቆርጠው የሚለው ክንዴ ሁለቱ ትኬቶች በእርሱ ቸልተኝነትና በጊዜው መርዘም የተነሳ መጥፋታቸውን ይናገራል። ትኬቶቹን ቆርጦ የተወሰኑትን በኪስ ቦርሳው የቀሩትን ደግሞ ቤት ውስጥ ማስቀመጡን የሚናገረው ክንዴ ለስራ ወደ ድሬዳዋ ሂዶ ስለነበር መርሳቱን ይናገራል። ክንዴ አሁንም ቢሆን ሎተሪውን መቁረጡን ያወቀው የልጁ ትምህርት ቤት ክፍያ በባንክ በኩል ከፍሎ አልከፈልክም በመባሉ ማረጋገጫ ደረሰኝ ሲፈልግ መሆኑን ተናግሯል። ወደ ሌላኛው ዜናችን ስናልፍ ደግሞ የኢትዮጵያና የሱዳን ድንበር ውጥረት ጦሱ ሱዳን ውስጥ ለሚኖሩ ኢትዮጵያውያን እየተረፈ መሆኑ ተሰማ። ሱዳን ገዳሪፍ ግዛት ውስጥ የሚኖሩ ኢትዮጵያውያን የሱዳን ታጣቂዎች እንደሚዘርፏቸው፣ እንደሚደበድቧቸው፣ ከመኖሪያ አካባቢያቸው እያባረሯቸውም ጭምር እንደሆነ ተናግረዋል። ኢትዮጵያውያኑ እየተደበደቡ፣ እየተዘረፉ፣ እየተባረሩ ያሉት የድንበር ውዝግቡ ከተባባሰ በኋላ መሆኑን ገልጸዋል። እንደ ምዕራብ ጎንደር ዞን አስተዳደር መረጃ ባለፉት ወራት ከሱዳን በታጣቂዎች የተባረሩ 230 ኢትዮጵያውያን ወደ ኢትዮጵያ ለመግባት መገደዳቸውን ተናግረዋል። አሁንም ሱዳን ውስጥ የሚኖሩ ኢትዮጵያውያን ችግር ላይ መሆናቸውም ጭምር ተገልጿል።
ከሱዳን ከተባረሩት ኢትዮጵያውያን መካከል አንዳንዶቹ እስከ 30 ዓመት ድረስ ሱዳን ውስጥ የኖሩ እንደሆኑ ይታወቃል። አባረው ወደ ኢትዮጵያ ከገቡት መካከል ተባረው ወደ ኢትዮጵያ ከገቡት መካከል አንዳንዶቹ የሱዳን ታጣቂዎች ማንነትንና ዘርን መሰረት አድርገው የአማራ ተወላጆችን ተከታትለው ያጠቃሉ ሲሉ ከሰዋል። ሱዳን ውስጥ ከዚህ ቀደም ዘርና ሃይማኖት ሳይለይ አብረን እንኖር ነበር። አሁን ላይ ግን ሱዳን መሬት ላይ የአማራ ተወላጅ ሆኖ መኖር ፈተና ሆኖብናል ሲሉ ሁኔታውን በዛሬው ዕለት ለዶቼ ቬለ አስረድተዋል። መተማ ዮሐንስ አካባቢ የሰፈሩት ተባራሪዎች የመጠለያና የመሰረተ ልማት አገልግሎት ችግር እንዳለባቸው እያሳወቁ ነው። የምዕራብ ጎንደር ዞን በበኩሉ ከሱዳን ለመጡ ዜጎች የተወሰነ ድጋፍ ቢያደርግም የተደራጀ ባለመሆኑ የተሟላ አይደለም፣ ነገር ግን ትኩረት እንዲደረግ ከበላይ አመራር ጋር እየሰራን ነው ብሏል። እንደ ዞኑ አስተዳደር በድንበር አካባቢ ባለው ችግር በየዕለቱ ከሱዳን ከ8 እስከ 10 የሚሆኑ ሰዎች ወደ ሀገር ውስጥ እየገቡ እንደሆነ አመላክቷል። በሀገር ውስጥም በድንበር አካባቢ በሺዎች የሚቆጠሩ ዜጎች ተዘርፈዋል፣ ንብረታቸውም ወድሟል ሲል ዶቼ ቬሌ የምዕራብ ጎንደር ዞንን ዋቢ በማድረግ ዘግቧል። አድማጮቻችን፣ ለዛሬ የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።